እንደተፈራው ከ4 ኪሎ ሊለኮስ ነው። ኢሳያስ የፈሩት እሳት አስመራ ደርሷል። አብይ ጉባ ላይ ሆነው የአባይን ብስራት ሲያሰሙ የቀይ ባህሩን ክተት አሰምተዋል። እመኑኝ ቀይ ባህር ቀላል ነው፣ ነገ ይመለሳል። አባይ የትናንት ስህተት ነበር፣ ዛሬ አርመነዋል። የቀይ ባህሩም ስህተት ይታረማል ሲሉ ነው የአሰቡን ክተት ያሰሙት። ጠቅላዩ በአማራም ሆነ በተለያዩ ክልሎች ያሉ ግጭቶች የአባይ ውላጆች ናቸው ብለዋል። አብይ ጉባናት ላይ ሆነው አሰብ ለሰርጓ እንድትዘጋጅ ክተት ሲሉ፣ ፕሬዚዳንት ኢሳያስ አፈወርቂ ደግሞ ግዙፍ ሜካናይዝድ ኃይላቸውን ወደ ድንበር አስጠግተዋል። በዝርዝር የምናስደምጣችሁ አሁናዊ መረጃ ነው። ከአዲስ አበባ ቅርብ ርቀት በርካታ መንፈሳዊ ተጓዦች ታገቱ። እገታው ደብረ ሊባኖስ ገዳም አቅራቢያ የተፈጸመ ነው። የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙሃን ማረጋገጫ በሰጡበት ሁኔታ የተፈጸመ እገታ መሆኑ ደግሞ ግርታን ፈጥሯል። ይህ በእንዲህ እንዳለ የጭነት ተሽከርካሪ ሹፌሮችም በታጣቂዎቹ ጥቃት መገደላቸው ታውቋል። እንመለስበታለን። የእርስ በርስ ጦርነት ውስጥ ባለችው ሱዳን በርካቶችን ያስደነገጠ አሳዛኝ ዜና ተሰምቷል። ዜናው ለበርካቶች አሳዛኝ የሆነ ክስተት ሆኗል። ከወደ ሱዳን በተሰማ መረጃ የመሬት መንሸራተት አደጋ ተከስቶ ቢያንስ 1000 ሰዎች መሞታቸው ታውቋል። በአደጋው አንድ መንደር ሙሉ በሙሉ የወደመ ሲሆን ይህም አንድ ሰው ብቻ በሕይወት መትረፉ ተገልጿል። ታደምጡታላችሁ። ሩሲያ የአውሮፓ ህብረት ፕሬዝዳንትን የያዘ አውሮፕላን GPS ማስተጓጎሏ መገለጹን በተመለከተ የያዝነውን መረጃ እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። እንደተፈራው ከ4 ኪሎ ሊለኮስ ነው። ኢሳያስ የፈሩት እሳት አስመራ ደርሷል። አብይ ጉባ ላይ ሆነው የአባይን ብስራት ሲያሰሙ የቀይ ባህሩን ክተት አሰምተዋል። እመኑኝ ቀይ ባህር ቀላል ነው፣ ነገ ይመለሳል። አባይ የትናንት ስህተት ነበር፣ ዛሬ አርመነዋል። የቀይ ባህሩም ስህተት ይታረማል ሲሉ ነው የአሰቡን ክተት ያሰሙት። ጠቅላዩ በአማራም ሆነ በተለያዩ ክልሎች ያሉ ግጭቶች የአባይ ውላጆች ናቸው ብለዋል። አብይ ጉባናት ላይ ሆነው አሰብ ለሰርጓ እንድትዘጋጅ ክተት ሲሉ፣ ፕሬዚዳንት ኢሳያስ አፈወርቂ ደግሞ ግዙፍ ሜካናይዝድ ኃይላቸውን ወደ ድንበር አስጠግተዋል። አሰብ ልትመለስ ኢትዮጵያ ደጅ ደርሳለች። የአባዩ ድል በቀይ ባህር ይደገማል ያሉት አብይ ቀይ ባህር ሳልደርስ አልመለስም ብለዋል። ትናንት ከጉባናት ሆነው ያሰሙት ክተትም ይህንኑ የሚያስረግጥ ነው። ጄኔራል ተሾመ ገመቹ ከቀናት በፊት አሰብ የኛ ነው፣ በኃይልም ቢሆን በቅርቡ ይመለሳል ብለው ነበር። ጠቅላዩ በበኩላቸው ቀይ ባህር ላይ በቅርቡ ጠብቁን እያሉ ነው። አባይ የሺህ ዓመት ስህተት ነበር፣ ዛሬ ተፈታ። ቀይ ባህር የትናንት የዛሬ 30 ዓመት ስህተት ነበር፣ እርሱም ይፈታል ሲሉ ጉድ ያሰሙት አብይ በቅርቡ ቀይ ባህር ላይ ታሪክ አርመን እንገናኛለን ብለዋል። ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር። የተፈጠረው ስህተት የትናንትና ነው፣ ነገ ይታረማል። ብዙ ከባድ አይደለም ያሉም ሲሆን ኤርትራ ከ30 ዓመታት በፊት ይዛው የተገነጠለችው የኢትዮጵያ ታሪካዊ የባህር በር ቀይ ባህር በጊዜ ወደ ባለቤቱ እንደሚመለስ በግልጽ ተናግረዋል። ጠቅላዩ ከዚሁ ከታሪካዊ ስፍራ ጉባ በተለያዩ የሀገሪቱ ክፍሎች ስላሉ ግጭቶችም ተናግረዋል። ሁሉም ግጭቶች የአባይ ውላጆች ናቸው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ ሰኞ ምሽት በብሔራዊ ቴሌቪዥን ላይ በተላለፈው ቃለ ምልልሳቸው ላይ ይህ ግድብ በተሟላ መልኩ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ይህንን የተሰመረበት ሀቅ ነው በማለት ሲያብራሩ ኢትዮጵያ እስካሁን ባለፈችበት ዘመን ሁሉ ትልቁ ፈተና አባይ ነው፣ ሌላው የአባይ ውላጆች ናቸው ሲሉ ተናግረዋል። በተለያዩ አካባቢ የሚታዩ ግጭቶች፣ የሚሰሙ አለመግባባቶች የአባይ ውላጅ ሲሉ የጠሯቸው ጠቅላይ ሚኒስትሩ ዋናው የኢትዮጵያ ችግሮች ሁሉ እናትና ባለቤት አባይ ነበር ሲሉ አብራርተዋል። ኢትዮጵያ ይህንን የችግሮች ሁሉ እናት የሆነውን ከፊታችን ሌሎቹ ትናንሾችን ምንም ናቸው ማለት ናቸው በማለት አባይ አሁን የሚሰጠውን አገልግሎት ላለፉት 1000 ዓመታት እንዲሰጥ ማድረግ አልቻልንም ብለዋል።
ከአዲስ አበባ ቅርብ ርቀት በርካታ መንፈሳዊ ተጓዦች ታገቱ። እገታው ደብረ ሊባኖስ ገዳም አቅራቢያ የተፈጸመ ነው። የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙኃን ማረጋገጫ በሰጡበት ሁኔታ የተፈጸመ እገታ መሆኑ ደግሞ ግርታን ፈጥሯል። ይህ በእንዲህ እንዳለ የጭነት ተሽከርካሪ ሹፌሮችም በታጣቂዎቹ ጥቃት መገደላቸው ታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን በደብረ ሊባኖስ ገዳም መንፈሳዊ የአቡነ ተክለ ሃይማኖት የእረፍት በዓል አክብረው ወደ አዲስ አበባ ሲመለሱ የነበሩ ከ30 በላይ ተጓዦች በሱሉልታ ወረዳ ከዱበር ከተማ አቅራቢያ ቅዳሜ ዕለት ከቀኑ 10 ሰዓት ገደማ በታጣቂዎች ታገቱ የዋዜማ ዘገባ ያመላክታል። እገታው የተፈጸመው የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙኃን ማረጋገጫ በሰጡበት ሁኔታ መሆኑ ደግሞ ግርታን ፈጥሯል። ከዚህ በተጨማሪም ታጣቂዎቹ ከአማራ ክልል ወደ አዲስ አበባ ሲያቀና የነበረ የጭነት ተሽከርካሪ ሹፌር ከታጣቂዎቹ ጥቃት ለማምለጥ ሲሞክር በከፈቱበት ተኩስ ተመቶ ወዲያውኑ ሕይወቱ ማለፉንም ዋዜማ ከምንጮቹ መረዳቱን ዘግቧል። ሎቤድ ከተሰኘ ከባድ የጭነት ተሽከርካሪ ላይም ታጣቂዎቹ ቁጥራቸው ያልታወቀ መንገደኞችን ማገታቸው ተሰምተዋል። እንዲህ አይነት ጥቃቶች ሲደርሱ ይህ የመጀመሪያ አይደለም። ሳምንታት በፊት ታጣቂዎች በጫንጮ በፈጸሙት ጥቃት የሶስት የኦሮሚያ ህብረት ስራ ባንክ ሰራተኞችና 11 የጸጥታ ኃይሎች መገደላቸው ተዘግቦ ነበር። በወቅቱ ኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ለጊዜው ማንነታቸው ባልታወቀ ታጣቂዎች ከሳምንታት በፊት አረብ ነሐሴ 9 ቀን 2017 ዓ.ም በተፈጸመ ጥቃት 3 የኦሮሚያ ህብረት ስራ ባንክ ሰራተኞችና 11 የጸጥታ ኃይሎች መገደላቸውን የባንኩ የገበያና ህዝብ ግንኙነት ኃላፊ አቶ ቶሌራን በመጥቀስ አዲስ ስታንዳርድ ዘግቦ ነበር። ጥቃቱ የባንኩ ሰራተኞች ከሙሎ ቅርንጫፍ ወደ አዲስ አበባ በመኪና ገንዘብ በማጓጓዝ ላይ እያሉ ጠዋት 4 ሰዓት አካባቢ ጫንጮ ከተማ አካባቢ ሲደርሱ እንደተፈጸመባቸው አቶ ቶሌራ ገልጸዋል። ከጥቃቱ የተረፉ አራት ሰዎች የሕክምና እርዳታ እየተደረገላቸው እንደሚገኝም በወቅቱ ገልጸው ነበር። ታጣቂዎቹ በፈጸሙት ጥቃት ከሶስት የባንኩ ሰራተኞች በተጨማሪ 11 የጸጥታ ኃይሎችንም መግደላቸውን አቶ ቶሌራ መናገራቸው ይታወቃል። ሁለቱ ሰራተኞች ሹፌሮች ሲሆኑ አንዱ ደግሞ በመኪና ወደ አዲስ አበባ ገንዘብ የሚያጓጉዝ ግለሰብ እንደነበር መግለጻቸው ይታወሳል። አክለውም ይህንን አደጋ ያደረሱ አካላት የታጠቁ አካላት መሆናቸውን ገልጸው ነገር ግን ስለ ማንነታቸው ተጨማሪ ጥልቅ ምርመራ እየተካሄደ መሆኑንና የኦሮሚያ ህብረት ስራ ባንክም ጉዳዩን እየተከታተለ መሆኑን ገልጸው ነበር። የእርስ በርስ ጦርነት ውስጥ ባለችው ሱዳን በርካቶችን ያስደነገጠ አሳዛኝ ዜና ተሰምቷል። ዜናው ለበርካቶች አሳዛኝ የሆነ ክስተት ሆኗል። ወደ ሱዳን በተሰማ መረጃ የመሬት መንሸራተት አደጋ ተከስቶ ቢያንስ 1000 ሰዎች መሞታቸው ታውቋል። በአደጋው አንድ መንደር ሙሉ በሙሉ የወደመ ሲሆን ይህም አንድ ሰው ብቻ በሕይወት መትረፉ ተገልጿል። የሱዳን አማጺ ቡድን እንዳስታወቀው ከሆነ በሱዳን በደረሰ የመሬት መንሸራተት አደጋ ቢያንስ 1000 ሰዎች መሞታቸውን ተናግሯል። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት አደጋ ቢያንስ 1000 ሰዎች መሞታቸውን የሱዳን ነጻ አውጪ ንቅናቄ አስታውቋል። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ እሁድ ዕለት የተከሰተው የመሬት መንሸራተት ታራሲን የምትባልን መንደር ሙሉ በሙሉ ያወደመ ሲሆን ይህም አንድ ሰው ብቻ በሕይወት መትረፉን ቡድኑ በመግለጫው ላይ ገልጿል። ንቅናቄው ከተባበሩት መንግስታት ድርጅትና ከሌሎች አህጉራዊና ዓለም አቀፍ ድርጅቶች የሰብአዊ እርዳታ ድጋፍ እንዲደረግ ጠይቋል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በተካሄደው ጦርነት ከመኖሪያ ቤታቸው የተፈናቀሉ የሰሜን ዳርፉር ግዛት በርካታ ነዋሪዎች በማራ ተራሮች አካባቢ ተጠልለው ነበር። እንደ አውሮፓውያን አቆጣጠር ሚያዝያ 2023 በሱዳን ጦርና በአርኤስኤፍ መካከል በተቀሰቀሰው የእርስ በርስ ጦርነት ሀገሪቱ ከፍተኛ ራብ ያጋጠማት ሲሆን በምዕራብ ዳርፉር ደግሞ የዘር ማጥፋት ወንጀል መፈጸሙ ተዘግቧል። እርስ በርስ ጦርነት ስለሞቱ ሰዎች የሚቀርበው ቁጥር በጣም የተለያየ ቢሆንም ባለፈው ዓመት አንድ የአሜሪካ ባለስልጣን እንደ አውሮፓውያን አቆጣጠር በ2023 ጦርነት ከተጀመረ ጊዜ አንስቶ 150 ሺህ የሚደርሱ ሰዎች ተገድለዋል፣ 12 ሚሊዮን ያህሉ ደግሞ ቤታቸውን ጥለው ተሰደዋል ብለዋል።
የመሬት መደርመስ የተከሰተበትን አካባቢ የሚቆጣጠሩት የሱዳን ነጻ አውጪ ንቅናቄ አንጃዎች ከሱዳን ጦር ጋር በማበር ፈጥኖ ደራሽ ኃይሉን እየተፋለሙ መሆኑ ይነገራል። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡ ስደተኞች በአብዛኛው ሴቶችና ሕጻናት ወደ ጎረቤት ሀገራት ተፈናቅለዋል። ሩሲያ የአውሮፓ ህብረት ፕሬዝዳንትን የያዘ አውሮፕላን GPS ማስተጓጎሏ ተገለጸ። የአውሮፓ ህብረት ፕሬዝዳንት የሆኑት ኸርሰላ ቫንደር ላይንን የያዘ አውሮፕላን GPS በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታውቋል። የኮሚሽኑ ቃል አቀባይ እሁድ ዕለት ፕሬዝዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ ማወክ እንደገጠማቸው ጠቅሰው ሆኖም በሰላም ማረፍ መቻላቸውን ተናግረዋል። ከቡልጋሪያ ባለስልጣናት የተሰጠ መረጃ በሩሲያ የተደረገ ግልጽ ጣልቃ ገብነት መሆኑ ጥርጣሬ አለ ብለዋል። የአውሮፓ ህብረት ኮሚሽን ዛቻና ማስፈራሪያ የሩሲያ አፍራሽ እርምጃ የተለመደ አካል ነው ያሉ ሲሆን ድርጊቱ የመከላከያ አቅማችንን እንድናጠናክርና ዩክሬንን እንድንደግፍ የገባነውን ቁርጠኝነት ያበረታታል ብለዋል። የቡልጋሪያ መንግስት በበረራው ወቅት ወደ አውሮፕላኑ የዳሰሳ ስርዓት መረጃ ሲያደርስ የነበረው ሳተላይት ከአገልግሎት ውጭ ሆኖ እንደነበር አረጋግጠዋል። የአገሪቱ መንግስት ባወጣው መግለጫ የበረራውን ደህንነት ለመጠበቅ የአየር ቁጥጥር አገልግሎት የምድር አሰሳ መሳሪያዎች በመጠቀም አፋጣኝ አማራጭ ማቅረቡን ገልጸዋል።